ሰላም ውድ አድማጭ ተመልካች ቤተሰቦቻችን፣ በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ የቻናላችን ቤተሰቦች? የቡካዮ ሳካን፣ የዊሊያም ሳሊባን፣ የጋብርኤል ማጋሌሽ የኮንትራት ማራዘም ከጫፍ እንደደረሰ ተአማኒ ካልናቸው ምንጮች ያገኘናቸውን የዝውውር ዜናዎችን እና ሌሎች መረጃዎችን ከእናንተ ጋር ለተወሰኑ ደቂቃዎች የሚያቆዩ ናቸው። ሳምንቱ እንዴት አለፈ ቤተሰቦቻችን? የሳምንቱ የመጀመሪያ ቀን ሰኞ ላይ ነው ያለነው። እንግዲህ ዛሬ አሪፍ አሪፍ መረጃዎችን ከእናንተ ጋር እያጋሯችሁ የተወሰነ ደቂቃ ቆይታ እናደርጋለን። I think አሰልጣኝ super ሚኬል አርቴታ ከብሬንትፎርድ ጨዋታ በፊት press conference ይሰጣል ብለን እየጠበቀን ነበረ። እስካሁን ድረስ አልሰጠም። እንግዲህ እሱን ተከትሎ የሚመጡ ሌሎች መረጃዎችን ካሉ በሌሎች ፕሮግራሞች መልሰን መገናኘታችን አይቀርም። ለአሁን ግን ያሉንን መረጃዎች ወደ ማጋራቱ ልለፍ። የመጀመሪያው መረጃችን የ star boy የቡካዮ ሳካን የ hamstring ጉዳት ይመለከታል። እንግዲህ ቡካዮ ሳካን የ hamstring ጉዳት ተከትሎ ቀዶ ጥገና አያስፈልገውም የሚል መረጃ ወጣ። ያንን መረጃ ያጋራናችሁ እኛ ነን። በጣም የአርሰናል ውስጥ አዋቂ የሚባል በጣም ቅርብ የሆነ ሰው ነው ይህንን መረጃ ያጋራው። ነገር ግን አሰልጣኝ ሁሉም ሰው ደስተኛ ነበረ። እኔ በእውነት በጣም ደስተኛ ነበርኩኝ። ከዛ በኋላ ግን አሰልጣኝ super ሚኬል አርቴታ ከኢፕስዊች ጨዋታ በኋላ የጋዜጣዊ መግለጫ ሰጥቶ ነበረ። በዛ ጋዜጣዊ መግለጫ ኦፕሬሽን እንደተሰራና ከሜዳ ለሳምንታት እንደሚርቅ ተናገረ። እንግዲህ ለሳምንታት በሚልበት ሰዓት ላይ እንግዲህ አብዛኛው ከ2 ወር በላይ ከሜዳ ይርቃል የሚል ነው መላምት ያስቀመጠው። ይህን ተከትሎ ኦፕሬሽን ከተሰራ በኋላ አንድ ሰው hamstring ኡን ኦፕሬሽን ያው grade 1፣ grade 2 እና grade 3 የሚባል አለ። የቡካዮ ሳካ በ grade 2 እና በ grade 3 መካከል የሚያርፍ ነው። ከዚህ ጋር ተያይዞ እንዴት ነው ይሄ ሊሆን የሚችለው የሚል ነገር፣ ምክንያቱም ኦፕሬሽን ከተሰራ በኋላ በተለይ ደግሞ ይሄ open surgery የሚባለው ጡንቻው ተቀዶ ያ የተጎዳው tissue ወይም ደግሞ ስጋ እንዲወገድ ከተደረገ በኋላ መልሶ እንዲገጥም ይደረጋል። ከዛ በኋላ ነው የማገገም ሂደት የሚከተለው። እንግዲህ እንዴት ሊሆን ይችላል የሚል መረጃዎችን check ስናደርግ ነበረ። በተለይ ደግሞ ይህንን መረጃ እኔ እንደማጋራቴ ኦፕሬሽን አይሰራም የሚለውን በተቻለ መጠን ትክክለኛ የሆነው መረጃ ማግኘት አለብኝ በሚል መረጃዎችን ስፈትሽ ነበረ። ከዛ በኋላ ግን ያገኘሁት መረጃ ምንድን ነው የሚለው የቡካዮ ሳካ ኦፕሬሽን የተሰራበት መንገድ arthroscopic proximal hamstring repair የተባለ ሲሆን የዘመኑ የሕክምና ደረጃ የደረሰበት ቶሎ እንዲያገግም፣ እንደገና ደግሞ ከዛ ጋር ተያይዞ መባባስን ወይም ደግሞ setback ኦችን የሚቀንስ፣ እንደገና በኢንፌክሽን የመጠቃት እድሉን በጣም የሚቀንስና ጠባሳው ወይም የተጎዳው ስጋ ከወጣ በኋላ ቶሎ እንዲያገግም የሚያደርግና ከዚህ ጋር ተያይዞ አሰልጣኝ super ሚኬል አርቴታ እንዳለው በጣም ለተጫዋቹ የወደፊት እግር ኳስ ሕይወት ሲባል የተወሰነ እንደሆነ ነው የታወቀው። እንግዲህ ይህ መንገድ በአንድ ቀዳዳ ጡንቻው አካባቢ ወይም የ hamstring ኡ አካባቢ ይበሳና ወይም ደግሞ ይከፈትና ከበሱ ነው እንግዲህ pipe ኡ ተልኮ ያው በካሜራ እየተቆጣጠሩ ይህንን ሕክምና የሚያደርጉት ማለት ነው። በጣሊያን ሴሪያ በዚህ ጉዳይ በጣም በጣም ዘመናዊ የሆነና ተጫዋቾች በተለይ ደግሞ ከ ACL ጉዳት ጋር ተያይዞ ቶሎ አገግመው ወደ ሜዳ እንዲመለሱ የሚያደርጋቸው አንዱ ቴክኒክ ነው እየተባለ ነው። ከዚህ ጋር ተያይዞ እንግዲህ አርሰናልም ይህንን መንገድ ተከትሏል። እኔም በተለያየ በዩቲዩብ ቪዲዮዎችን በተለያዩ ነገሮችን check ለማድረግ ሞክሬ ነበረ። Procedure ኡ በጣም ዘመናዊ የሚባል፣ አሁን የዘመኑ ሕክምና የደረሰበትና ተጫዋቾች በጣም በቶሎ እንዲያገግሙ፣ ከዛም በኋላ እንደገና ደግሞ ከጉዳቱ ካገገመ በኋላና እንቅስቃሴ ጀምረው ወደ ሜዳ ከተመለሱ በኋላ ወደ ቀድሞ አቋማቸው በጣም በጣም በፍጥነት ነው የሚመለሱት። ምንም setback የለውም። ከዚህ ጋር ተያይዞ እንግዲህ ይሄ ነው የኦፕሬሽን የተከተለው የተሰራው procedure ይሄ ነው። ይሄንን ተከትሎ ነው እንግዲህ የማገገሚያ ጊዜውም ያጥራል የተባለውና በ2025 ወደ ሜዳ ሊመለስ ይችላል የሚል መረጃ እየወጣ ያለው ማለት ነው። አለበለዚያ ግን እንደሚባለው ከሆነና ወይም ደግሞ ያንን ይሄ ከባዱ ተከፍቶ ጡንቻው ተከፍቶ የሚሰራው ኦፕሬሽን ከሆነ ግን ይህን ዓመት እንደሚያመልጠው ነው የሚታወቀው ማለት ነው። ነገር ግን አሁን በአሰልጣኝ super ሚኬል አርቴታ የሳምንታት ግምት መሰረት የተሰራው ኦፕሬሽን arthroscopic proximal hamstring repair የተባለ እንደሆነና ከ2 ወር በላይ ከሜዳ ሊርቅ እንደሚችል፣ ነገር ግን በፍጥነት ወደ ሜዳ እንደተመለሰ ቶሎ የሚያገግም እና ወደ ቀድሞ ብቃቱ ሊመልሰው የሚችል እንደሆነ ነው የመጀመሪያ ያገኘነው መረጃ ማለት ነው። ቤተሰቦቻችን እንግዲህ የሰጠናችሁ ነገር ከተመቻችሁ ፕሮግራማችንን like፣ ቻናላችንን subscribe፣ ለጓደኞቻችሁም share ማድረግ አትርሱ። Comment ኣችሁንም አጋሩን። ሌላኛው ደግሞ መረጃችን የነ ዊሊያም ሳሊባ፣ የጋቢ ማጋሌሽ እና የቡካዮ ሳካ ኮንትራታቸው ሊያራዝሙ ከጫፍ እንደደረሱ ከአርሰናል ቤት ውስጥ መረጃዎችን እያየን ነው። ሶስቱም ተጫዋቾች በ27 ኮንትራታቸው ያበቃል የተባለ ሲሆን አሁን እንደሚባለው ከሆነ ማለት ነው ድርድሩ ሊጠናቀቅ ከጫፍ እንደደረሰና ተጫዋቾቹ በቅርቡ ለአዲሱ ኮንትራት ፊርማቸው እንደሚያሳርፉ እየተነገረ ነው ያለው። ከዚህ በፊትም በተደጋጋሚ ይህንን መረጃ ስንናገር ነበረ፣ ንግግር እንደተጀመረ፣ በተለይ ደግሞ ዊሊያም ሳሊባ ወደ ሪያል ማድሪድ ሊሄድ ይችላል የሚለው መረጃ ብዙም ስሜት የማይሰጥና አርሰናል ቤት ውስጥ አሰልጣኝ super ሚኬል አርቴታ በጣም ቅድሚያ ከሚሰጣቸው ትልቁ ነገር አንዱ ያሉንን ተጫዋቾች፣ በተለይ ደግሞ በጣም ኮከብ የሚባሉ ተጫዋቾችን ማቆየት ነው። ከዛ አንጻር እንግዲህ ይሄ አሁን እየተሰራ ያለው ነገር ነው። በዚህ ሁኔታ እንግዲህ በጣም እነዚህ ተጫዋቾች ሶስቱም ሳሊባ፣ ማጋሌሽም እና ቡካዮ ሳካ በቅርቡ አርሰናል ኮንትራታቸውን ያራዝማሉ። የኮንትራት ጊዜው ርዝማኔው አልተገለጸም። ነገር ግን የኮንትራት ርዝማኔውን ባይገለጽም ግን ይሄ ነገር ከጫፍ እንደደረሰ ነው እየተነገረ ያለው ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ እንግዲህ ቤተሰቦቻችን ከዝውውር ጋር ደግሞ የተያያዙ በዚህ ሰዓት ከክለባችን ጋር ያሉ መረጃዎችን ላጋራችሁ። በነገራችን ላይ ከዚህ ከዝውውር ጋር የተያያዙ መረጃዎችን በምናጋራበት ሰዓት ላይ ያው እንደሚታወቀው የዝውውር ገበያ በጣም የሚለዋወጥና ቶሎ ቶሎ ሊቀያየሩ የሚችሉ መረጃዎች የሚወጡ ናቸው። በተቻለ መጠን ምን እየተባለ ነው፣ ምን እየተደረገ ነው፣ ምን እየተሰራ ነው የሚሉ መረጃዎችን ነው ለማቅረብ የምንሞክረው። ከዛም በኋላ ደግሞ በአብዛኛው የአርሰናል ደጋፊ በተለይ ደግሞ እዛው እንግሊዝ ሀገር የሚገኙና ለክለቡ በጣም ቅርብ የሆኑ የራሳቸውን ድምዳሜ የሚያስቀምጡ አሉ። ከዛም በተጨማሪም ደግሞ እንደነ Caught Offside አይነት ለዝውውር በጣም ተአማኒ የሆኑ website ኦችንም ተጠቅሜያለሁ ማለት ነው። የመጀመሪያው መረጃ ኒውካስል ዩናይትድ አሌክዛንደር ኢሳቅን መውሰድ የሚፈልግ ክለብ እስከ 150 ሚሊዮን ፓውንድ ሊከፍል እንደሚችል በቴሌግራፍ በኩል አሳውቋል። እንግዲህ ያው አሁን እየተባለ ያለው ምንድን ነው? በተለይ ደግሞ የአርሰናል ውስጥ አዋቂ የሆኑ ከፋይናንስ ጋር የሚሰሩ የኒውካስል ያው የሚታወቅ ነው የ profit and sustainability rule ችግር አለበት። ከዚህ ጋር በተያያዘ ትልቅ የፋይናንስ ቀውስ ገጥሟቸዋል። በተለይ ደግሞ ያው የሳውዲ ንጉሳውያን ቤተሰብ ንብረት እንደመሆኑ መጠን ከነሱ የሚመጣ ገንዘብ በፍጹም ወደ ክለቡ inject ማድረግ አልቻሉም። በ sponsorship ማስገባት አልተቻለም። አሁን እንደሚባለው ከሆነ ከዚህ በፊትም በተደጋጋሚ እኔ እንዳጋሯችሁ አሰልጣኝ ኤዲ ሃውም እንዳለው በጥር የዝውውር ወቅት ላይ ተጫዋቾቻቸውን ሊያጡ የሚችሉበት እድል እንዳለ ነው ሲነገር የነበረው ማለት ነው። አሁን በጣም በእነሱ በኒውካስል ቤት ውስጥ ለገበያ በጣም የቀረበው ተጫዋች አሌክዛንደር ኢሳቅ እንደሆነ ያውቁታል። እነሱ ግን ተጫዋቹን ያው አሁን መሸጥ አይፈልጉም የሚባል ነገር አለ። አንድ ክለብ መሸጥ ካልፈለገ መሸጥ እንደማይፈልግ ግልጽ አድርጎ ነው የሚናገረው። አሁን ግን በቴሌግራፍ በኩል ነው ይህንን መረጃ እንዲወጣ ያደረጉት። እስከ 150 ሚሊዮን ፓውንድ አካባቢ ድረስ ተምነውታል ወይም ደግሞ ዋጋ ለጥፈውበታል የሚል መረጃ ነው ቴሌግራፍ ያጋራው። ከዚህ ጋር ተያይዞ እንግዲህ እነሱ የሚሉት ምንድን ነው? አሁን አርሰናል ተጫዋቹን እርግጥ የሚፈልግ ከሆነና ወደ ኒውካስል እስከ 110 ሚሊዮን ፓውንድ ድረስ ይዞ የሚሄድ ከሆነ ሊሸጡት እንደሚችሉ ነው ፍላጎቱ፣ ሊሸጡት እንደሚችሉ ነው እና ይህንን የመሸጥን ፍላጎት እንዳላቸው የሚያሳይ ነው የሚል መረጃ ነው እየወጣ ያለው ማለት ነው። ምክንያቱም መሸጥ ካልፈለጉ በግልጽ አንሸጠውም፣ የማይነካ ተጫዋች ነው ብሎ በግልጽ መናገር ይችላሉ። ነገር ግን አሁን በቴሌግራፍ በኩል ይህንን መረጃ ዋጋ ተምነው ወይም ደግሞ ዋጋ ለጥፈውበታል የሚል መረጃ የወጣው የሚሞክር ክለብ ካለ ለመስማት ዝግጁ እንደሆኑ የሚያሳይ ነው የሚል መረጃ ነው እየወጣ ያለው። ሌላኛው ደግሞ ያው በባየር ሙኒክ እንደፈለገው የመጫወቻ ጊዜ ማግኘት ያልቻለውና ታስታውሳላችሁ በክረምት የዝውውር ወቅቱ ላይ በአርሰናል ቤት ውስጥ በውሰት ሊመጣ ይችላል የሚል በተደጋጋሚ መረጃዎች ሲወጡ ነበረ። ያ ተጫዋች ኪንግስሊ ኮማን ነው። በአርሰናል ቤት የቡካዮ ሳካን ጉዳት ተከትሎ በውሰት ሊመጣ እንደሚችል የኮት ኦፍሳይድ ጋዜጠኛው ማርክ ብራስ ዘግቧል። እንግዲህ አሁን የቡካዮ ሳካን ጉዳት ተከትሎ እየወጡ ያሉ ብዙ መረጃዎች አሉ። ለምሳሌ ለመሐመድ ቅዱስ በዌስትሃም የተጠየቀው ገንዘብ ከፍተኛ መሆን አርሰናልን በጥር መሐመድ ቅዱስን የማምጣት ፍላጎት እንደሌለው በጣም ያሳያል የሚል ነገር ነው ያለው። ምክንያቱም አሁን እስከ 85 ሚሊዮን ፓውንድ አካባቢ ነው ዌስትሃም የሚፈልገው። ከዛ በኋላ የተጫዋቹ ደሞዝ አለ፣ የኤጀንቶች ክፍያ አለ። ከዚህ ጋር ተያይዞ አርሰናል በክረምቱ ገንዘቡን ከዚህ ከ profit and sustainability rule ጋር በተያያዘ በአግባቡ ለማውጣት እንዲመቻቸው አሁን ገበያው ላይ ያሉትን በጣም የ short cut አማራጮችን ማየት እንደሚፈልጉ ነው መረጃዎች እየወጣ ያለው። ከዛ በተጨማሪም ደግሞ ጋብርኤል ማርቲኔሊም በቦታው አስተማማኝ የሳካ ተተኪ ሊሆን እንደማይችል አሰልጣኝ ሱፐር ሚኬል አርቴታ ተናግሯል። ይህንን አይቻለሁ እኔም ራሱ። እሱ የሚለው ነገር ምንድን ነው? ጋብሪኤል ማርቲኔሊ ብቻውን ልክ እንደ ሳካ one to one መጫወት አይችልም። አጠገቡ በጣም ሰው ይፈልጋል። ይሄ በተደጋጋሚ በግራም በኩል ስንለው የነበረው ነገር ነው። የሪካርዶ ካላፊዮሪ እና የሚኬል ሜሪኖ አጠገቡ መኖር ነው እሱ ሊቀይረው የሚችለው። አለበለዚያ ግን በጣም ከባድ ነው የሚሆነው እና አሁን አርቴታም ይሄን ነገር የተረዳ ይመስላል። ከዚህ ጋር ተያይዞ እንግዲህ ኪንግስሊ ኮማን በባየር ሙኒክ ቤት ውስጥ በቪንሰንት ኮምፓኒ ተአማኒነት ባለማግኘቱ የቋሚነት እድል ማግኘት አልቻለም። ከዚህ ጋር ተያይዞ እንግዲህ ወደ አርሰናል በውሰት ሊመጣ ይችላል። የአጭር ቆይታ ነው የሚኖረው፣ የ6 ወር ጊዜ ማለት ነው። እንግዲህ የውድድር ዘመኑ እስኪጠናቀቅ ድረስ ማለት ነው። ይሄ አንደኛው መረጃ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ደግሞ ሌላኛው እየወጣ ያለው መረጃ እና በተደጋጋሚ ሁሉም የዜና ማዕከሎች ማለት ይቻላል እያወሩት ያለው ነገር አዲስ ዜና አለ። ይሄ ከሊቨርፑል ኤኮ ጋርም አይቼዋለሁ፣ cross check ለማድረግ ሞክሬያለሁ ማለት ነው። ይሄኛው መረጃችን ደግሞ ግብፃዊው የኤንትራክት ፍራንክፈርት ኮከብ ኦማር ማርሙሽን ይመለከታል። ይህ ተጫዋች ዘንድሮ በፍራንክፈርት አስገራሚ አቋም እያሳየ የሚገኝ ተጫዋች ነው። በ24 ጨዋታዎች 18 ጎል እና 9 assist ያለው የ25 ዓመቱ ማርሙሽ በኮንትራት ማራዘም ጉዳይ ላይ ከክለቡ ጋር እንዳልተስማማ ነው መረጃዎች እየወጡ ያሉት። ከዚህ ጋር ተያይዞ እንግዲህ ኮት ኦፍሳይድ ከራሱ ከተጫዋቾቹ የቅርብ ሰዎች አገኘሁት ባለው መረጃ መሰረት ክለቦች ይህንን ተጫዋች ለማስፈረም ጥረት እያደረጉ እንደሆነ ነው መረጃዎቹ እየወጡ ያሉት። አሁን ግን በጣም አርሰናል ፈጥኖ በጣም ፈጥኖ ከፍራንክፈርት ሰዎች ጋር ድርድር ሊጀምር እንደሆነ ነው መረጃዎች እየወጡ ያሉት ማለት ነው። ይሄ አሁን በግልጽ እየወጣ ያለ መረጃ ነው፣ ተደጋጋሚ ነው። ይሄ ሊቨርፑል ኤኮ የሞሳላ ተተኪ ያደርጉታል ወይም እናደርገዋለን የሚል ግምት እንደነበራቸውና አሁን ግን ከዚህ ጋር ተያይዞ የሞሳላን የኮንትራት ማራዘም ጉዳይ በተለየ መልኩ ሊያዩት እንደሚችሉ ነው እየተወራ ያለው። ምክንያቱም ያው እንግዲህ እንደሚታወቀው ሞሳላ እድሜው ገፍቷል፣ የሚከፈለውም ደሞዝ ከፍተኛ ነው። ረዥም ኮንትራትም እንዲቀርብለት ይፈልጋል እና ይሄ በሊቨርፑል ቤት ምቾት አልሰጣቸውም። እድሜያቸው ወጣት የሆኑ ተጫዋቾች ማምጣት ይፈልጋሉ። ከዚህ ጋር ተያይዞ እንግዲህ ማርሙሽን አስበውት እንደነበረ ግን አርሰናል በጣም ፈጥኖ action እንደወሰደና ከክለቡ ጋር ከኤንትራክት ፍራንክፈርት ጋር ንግግር ሊጀምር ከጫፍ እንደደረሰ ነው መረጃዎች እየወጡ ያሉት ማለት ነው። በነገራችን ላይ በጣም በጣም የሚያናድዱ የዝውውር ነገሮችን እያየው ነበረ። በተለይ ደግሞ የፎፋናን አወቃችሁት፣ ይሄ ኤሲ ሚላን ሄደው ከሞናኮ እና እዛ ደግሞ ቲያኒ ሬንደርስ የሚባለው I think ከፒኤስቪ መሰለኝ የገዙት ሁለቱ ተጫዋቾች የፈጠሩት ጥምረት በኤሲ ሚላን ቤት ውስጥ የሚገርም ነው። ዝቅተኛ ዋጋ ነው የወጣባቸው። ግዴታ ትልልቅ ገንዘብ እንዲከፈልባቸው አይጠበቅም። አርሰናል ይህን መንገድ ለምን እንደማይከተል በጣም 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 የሚያበሳጭ ነው። ያው እያየን ነው፣ ጋክፖን እያየን ነው፣ እነ ዲያዝን እያየናቸው ነው፣ ሞሳላህንም እያየን ነው። በጣም ኮከብ በማይባሉበት ሰዓት እና ያላቸው ግን እምቅ ችሎታ በክለብ ውስጥ መውጣት እንደሚችሉ ታምኖባቸው ገንዘብ ተከፍሎባቸው በ fair በሆነ price ነው የመጡት። ለክለቡ እየሰጡት ያሉትን ጥቅም ደግሞ እያየን ነውና ከዚህ ጋር ተይዞ አርሰናል ይህንን መንገድ ለምን እንደማይከተል በጣም በጣም ግራ የሚያጋባ ነው። አሁን ግን ማርሙሽን እየተባለ ነው እንግዲህ በዚህ ሰዓት እየተወራ ያለ በጣም ብዙ መረጃዎች ናቸው እየወጡ ያሉት። አርሰናል ቀድሞ ከሌሎቹ ክለቦች እነ ቼልሲ የሚፈልጉታል የሚል መረጃ አለ። እነ ሊቨርፑልም፣ በተለይ ሊቨርፑልና አርሰናል በጣም ፈላጊ እንደሆኑ እየተወራ ነበረ። አጋጣሚ ሆኖ እንግዲህ አሁን ከሊቨርፑል ኤኮም ያየሁት መረጃ ነው። አርሰናል ፈጥኖ ከክለቡ ጋር ንግግር ሊጀምር ከጫፍ እንደደረሰ ነው መረጃ እየወጣ ያለው። እንግዲህ የተጫዋቹ የራሱ የተጫዋቹ ኤጀንቶች ወይም ደግሞ የቅርብ ሰዎች ነው እንግዲህ ይህንን መረጃ እያጋሩት ያለው ለካውት ኦፍሳይድ ማለት ነው። ከዚህ ጋር ተያይዞ እንግዲህ ኮሎሙዋኒን በተመለከተ፣ ራንደል ኮሎሙዋኒን በተመለከተ በውሰት እንደሚሄድ ይታወቃል። በውሰት ሊለቁ ተዘጋጅተዋል ፔዢዎች። ቼልሲ ይፈልገዋል የሚል መረጃም እየወጣ ነበረ። በነገራችን ላይ ያው ቼልሲ አርሰናል የሆነ ተጫዋች ይፈልጋል ከተባለ ወይም አርሰናል ጋር የሆነ ተጫዋች ስሙ ከተነሳ ቼልሲ መምጣቱ የማይቀር ጉዳይ ነው፣ ወይም ደግሞ ተከትሎ መምጣቱ የማይቀር ጉዳይ ነው። ፋብሪዚዮ ሮማኖን እያየሁት ነበረ። የፋብሪዚዮ ሮማኖ የሚለው ምንድን ነው? ይቅርታ፣ ቼልሲ ምንም እቅድና ሀሳብ እንደሌላቸው ነው። ነገር ግን ፋብሪዚዮ ሮማኖ አንድ ያለው ነገር አለ። የማቲያስ ኩናን በተመለከተ ያለው ነገር አለ። አርሰናል ማቲያስ ኩናን ፍላጎት ወይም interest እንዳላቸው፣ እውቀቱ እንዳለው ወይም እንደሚያውቅ፣ ነገር ግን በዚህ የጥር ዝውውር ወቅት ላይ ያንን ነገር ወይም ደግሞ የተጫዋቹን ዋጋ almost እስከ 58 ሚሊዮን ፓውንድ አካባቢ ነው ወልቭስ የተመኑት ዋጋ፣ ያንን activate አድርጎ አርሰናል ይወስደዋል ብሎ እንደማያስብ ነው የተናገረው። አዲሱ የወልቭስ አሰልጣኝ በጋሪ ኦኔል ቦታ የተተካው ፖርቹጋላዊ አሰልጣኝ ደግሞ የማይነኩ ተጫዋቾች ብሎ ካሰበው አንዱ ማቲያስ ኩናን እንደሆነ ነው የተነገረ ያለው። ሌላኛው እንግዲህ በአርሰናል ቤት ውስጥ ዘንድሮ ኮንትራቱ የሚጠናቀቀው ቶማስ ፓርቲን ይመለከታል። ባርሴሎና ካለበት የፋይናንስ ችግር አንጻር እድሜውም ቢገፋ ተጫዋቹን በነጻ እስካገኘው ድረስ ሊጠቀምበት እንዳሰበና የቶማስ ፓርቲን ጉዳይ እየተከታተሉ እንደሆነ ነው እየተነገረ ያለው። እንግዲህ ባርሴሎናዎች በጣም ከፍተኛ የሆነ ፋይናንስ ችግር ላይ ነው ያሉት። ከዚህ ጋር ተያይዞ እንግዲህ ቶማስ ፓርቲን ሊወስዱት ይችላሉ የሚል መረጃም እየወጣ ነው። ሌላኛው ደግሞ ወደ ቀድሞ ክለቡ ወደ ሴልቲክ ይመለሳል እየተባለ የሚወራው የኬረን ትሬኒ ጉዳይ ነው። ቀድሞ አሁን ጥር ላይ ቀድሞ ኮንትራት ሊያስፈርሙት ይችላሉ የሚል አዲስም መረጃ እያየው ነበረ። በተለይ ደግሞ ከጥር ዝውውር ጋር ተያይዞ ተጫዋቾች free በሚሆኑበት ሰዓት ላይ ልክ እንደነ ትሬንት አሌክሳንደር አርኖልድ ማለት ነው ወደ ሌላ ክለብ ሊሄዱ እንደሚችሉ ከክለቡ ጋር ከተስማሙ በኋላ ግዴታ የለባቸውም፣ ሀሳባቸውን እንዲቀይሩ ይችላሉ። ይሄ ነገር እንዳይፈጠር ሴልቲክ ቀድሞ ይህንን ነገር ሊሰራ ወይም ሊፈርም ይችላል እየተባለ ነው ያለው ማለት ነው። ኬረን ትሬኒ። እንግዲህ አድማጭ ተመልካች ቤተሰቦቻችን፣ በአጠቃላይ ከዚህ ጋር ተያይዞ የሚወጡ ብዙ መረጃዎች አሉ። ከዝውውር ጋር በተያያዘ በተቻለ መጠን መረጃዎቹን ለማጥራት እየሞከርን ነው። ከቡካዮ ሳካ ጉዳት ጋር ተያይዞ በ24 ሰዓት ውስጥ የተቀየረ ውሳኔ እንደሆነ ነው መረጃውን ያጋራው በአርሰናል ቅርብ ነው ተብሎ የሚታሰበው Hands of Ozil የሚባለው የትዊተር የኤክስ ገጽ ያለው ሰው ነው። በጣም ብዙ follower ኦች አሉት። እሱ በጣም በጣም ታማኝና ተአማኒነት ያለው ሰው ነው። እንግዲህ Hand of Ozil ከዚህ ጋር ተያይዞ እሱም ይቅርታ ጠይቋል። እኛም እንግዲህ ከቡካዮ ሳካ ጋር ያጋራናችሁን መረጃ ይቅርታ መጠየቅም ያለብን ይመስለናል እና ይቅርታ እንጠይቃለን። ከዛ በተረፈ ግን ሌሎች መረጃዎቹን በተቻለ መጠን refine እያደረግን እያጣራና ለአርሰናል ቅርብ የሆኑ መረጃዎችን ነው ለማጋራት እየሞከርን ያለ ነው። አድማጭ ተመልካች ቤተሰቦቻችን፣ የተለየ መረጃ በተለይ ደግሞ አሰልጣኝ super ሚኬል አርቴታ ከብሬንትፎርድ ጨዋታ በፊት ከሚሰጠው press conference ጋር ተያይዞ ሌሎች መረጃዎች የሚመጡ ከሆነ እነሱን መረጃዎች በሌሎች ፕሮግራሞች ላይ መልሰን እናቀርባለን። አድማጭ ተመልካች ቤተሰቦቻችን፣ ከኛ ጋር ስለነበራችሁ መልካም ጊዜ ይሁንላችሁ። በጣም እናመሰግናለን። ቻው።